አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።
የዚህ ድራማ የክብር ስፖንሰር ሱሌይማን ላውንደሪ ሲሆን ማስታወቂያውን ተከታትለን እንመለስ።
ምንድን ነው? እንዴት ትይኛለሽ? እሺ ምንድን ነው ይዤ እንግዳ ፊት የምቀርበው? ታውቂያለሽ ፕሮግራም እንዳለኝ።
እንደዚህ መጮህ መፍትሄ ሆነ?
እዩ እስቲ ልብሱን እስቲ ተመልከቺ፣ comfort ኡ ምን እንደሚመስል እዩ። እዩ እስቲ ብርድ ልብሱን ምን እንደሚመስል። እሺ ሲመጡ በምን መልኩ ነው ልትቀበያቸው የምትችይው?
እኔ ብቻዬን ምን ማድረግ እችላለሁ? ቆይ
ተይው፣ እኔ አይጎልብኝም እኮ እኔ ከየትም ከየትም ብዬ ለብሻ አገኛቸዋለሁ። ግን መጥተው እኔ ያለውን ሌላ ቦታ አያርፉም መቼም አይደለ? መጥተው እኔ ጋር ነው የሚያርፉት። ያኔ ምን እንደምታለብሻቸው አይሻለሁ።
መች እንዳይመጡ መች ነገርከኝ? ይመጣሉ አልክ እንጂ።
እሱማ እኔ ሰዓቱን መቼ አወኩኝ? ዛሬ ይምጡ ነገ ከነገ ወዲያ መቼ? ዛሬ አይደል እንደ ደወለልኝ? ነገ እንደሚመጡ የደወለልኝ ዛሬ ነው። ግን እንደሚመጡ ነግሬሻለሁ አይደል? መቼ የሚምጡ መቼ ግን ተዘጋጅተሽ አትጠብቂ። እሺ ምን ልልበስና ነው የማገኛቸው?
ምን ላድርግ? ውሃ ይመጣል ብዬ የጠበቅኩ ይኸው ሳይመጣ ቀረ። በዛ ላይ መች እንዳይመጡ አልነገርከኝም። እንግዳ ይመጣል አልከኝ እንጂ።
እኔ እንኳን ጓደኞቼ ያሉ ጓደኞቼ የአንዱን ሱፍ ለብሼ አገኛቸዋለሁ። እሺ? እንዴት ነህ ሀቢቢ? አልሐምዱሊላህ አለሁ። ደህና ነህ? አለሁ። አቡ እባክህን ከጉድ አውጣኝ እስኪ ዛሬ። አይ ቀላል ነገር ነው። እኔ የምልህ የሆነ እንግዶች ይመጡብኛል ታውቃለህ። እና ቤት ስገባ ሱፉ ምናምን ልብሶቼ እንዳለ በካክተው ምናምን እንትን ብሏል ታውቃለህ እኮ። አዎ ያንተን ሱፍ እንድትሰጠኝ ነበር። አሁን የሰጠኸው? በቃ እሺ፣ እሺ፣ እሺ። ወአለይኩም ሰላም። ሰላም አለይኩም ያሲን። አቡ ፈልጌ ነበር በእናትህ ሱፍህን። ኧረ በኋላ ነው እንዴ? ከቆሸሸማ የእኔም ቆሽሼ ለእሱማ ምን ይሰራልኛል? በቃ አይ እሺ፣ ቻው፣ ሰላም አለይኩም።
ምን እያደረክ ነው? ቆይ
ምን እያረክ ነው አትበይ። ያንቺን ጉድ እየደበኩልሽ ነው።
መፍትሄ መፈለግ አይሻልም?
እንዴ? በየቦታው የሚከራይ ሱፍ አለ አይደል እንዴ? ለሰርግ ለምናምን የሚከራይ ሱፍ አለ አይደል? አለ አይደል? እኔ እሱንም ተጠቅሜ የሆነ ነገር ማድረግ እንግዶችን እቀበላቸዋለሁ። አንቺ ግን ይዣቸው ስመጣ ምን አድርገሽ ምን እንደምታለብሻቸው ያኔ ታሳይኛለሽ። እሺ?
ሄሎ፣ ሰላም አለይኩም። አዩ እንዴት ነሽ? ደህና ነሽ? አለሁ አልሐምዱሊላህ። አለሁ አልጠፋሁም። እኔ የምልሽ ኧረ በእናትሽ እስቲ ከጉድ አውጪ። ምን ያልሆንኩት አለ? ይኸው ከባለቤቴ ጋር አሁን በልብስ ምክንያት ተጣልተን ወጣ። እንግዳ በዛ ላይ እንግዳ አለብን። አንድ ልብስ አልታጠበ። እኔ ውሃ ይመጣል ብዬ የጠበቅኩኝ ይኸው እስከ ዛሬ እንደሄደ ውሃ አልተመለሰም። ኧረ እባክሽ ወይኔ ሀዩ በአላህ ኧረ በጣም ነው የማመሰግነው አዩቲ። እሺ እሺ፣ አላህ ይስጥልን የኔ ውድ። እሺ እሺ። በእናትሽ ከላኪ።
ምን ነው? ምን ሆነሽ ነው?
ቶሎ እንደምታደርሱ ሰምቼ ነው የመጣሁት።
አዎ ቶሎ እናደርሳለን፣ ችግር የለውም።
ለአስቸኳይ ነው የምፈልገው።
ችግር የለውም፣ በአንድ ሰዓት ውስጥ ማድረስ እንችላለን።
እየቀለድሽ አይደለም አይደል?
ኧረ አይደለም፣ ስራችን እኮ ነው።
ኧረ እባክሽ እሺ፣ ይሄኛውን አፍጥኝልኝ በእናትሽ። ምሳ ላቅርብ?
ወይ ምሳ ምሳ ላቅርብ ትያለሽ። በዚህ ሰዓት እንዴት ነው ምሳ ሊበላልኝ የሚችለው?
ብላና እናወራበታለን። ይኸው ከምሳ የበለጠ ነገር።
እንዴት ሊሆን ቻለ?
ጓደኛዬ ጋር ደወልኩ። ከዛ እሷ መፍትሄው ነገረችኝ። በአንድ ሰዓት ውስጥ ይኸው።
እንደዚህ ተደስቼማ ከጭንቀቴ ገላግለሽኝማ ምሳ ቤት ውስጥ አንበላም። ውጭ ወጥተን የፈለግሽውን ምግብ ምጋብዝሽ።
ጭንቀትህንማ እኔ አይደለም ያቀለልኩልክ፣ ሱሌማን ላውንደሪ ነው። እኔ ምሳው ይቅርብኝ ብቻ ልብሶች በቆሸሹ ቁጥር ሱሌማን ላውንደሪ እየወሰድክ አሳጥብልኝ። የማያጥቡት ነገር የለም እኮ።
እውነት ብለሻል። እኛ ቤት የማይታጠብ ነገር የለም። ሙሉ ልብሶትን በአንድ ሰዓት ውስጥ አጥበን አድርቀን ተኩሰን ስናስረክቦ ለብርድ ልብስና comfort ደግሞ 12 ሰዓት ብቻ በቂያችን ነው። ምን ይሄ ብቻ! የሙሽራና የሚዜ አልባሳትን፣ ካባዎችን፣ መጋረጃና ምንጣፍ፣ ዩኒፎርምን ጨምሮ የተለያዩ አልባሳትን በጥራትና በቅልጥፍና አጥበን በቀጠሮ ሰዓት ሳናዛንፍ እናስረክቦታለን። ሱሌይማን ላውንደሪ። አድራሻችንን ከጠየቁን ደግሞ ስላሴ ኮንዶሚኒየም፣ አጠና ተራ ኮንዶሚኒየም 04 ቀበሌ ጎሚስታው አጠገብና መብራት ኃይል ዳልዳሞል ህንፃ አንደኛ ፎቅ ያገኙናል። ለበለጠ መረጃ በስልክ ቁጥራችን በ0965 81 81 81 ወይም ደግሞ በ0221 11 79 42 ብለው ይደውሉልን። ከሳምንት እስከ ሳምንት እንሰራለን። ሱለይማን ላውንደሪ።
ጋሽ መሀመድ ደፈርሽኝ አይበሉኝና እርሶን ጠርቼ ማናገር በጣም ይከብደኛል። የልጆት ነገር ስለሆነብኝ ነው፣ አፉ በሉኝ። ከትልቅ ሰው ጋር ቁጭ ብዬ እንደዚህ ተነጋግሬ አላውቅም። እናም ትንሽ የልጆት ነገር ሆኖብኝ ነው። ጓደኛዋም ነኝ፣ ቂራአትም አብረን ነው የምንቀረው እና ኒካህ ላስር ነው ብላ ከዛሬ 3 ቀን በፊት ወደር የለሽ ሆኖ ነበር ደስታዋ እና አሁን በጣም አዝናለች። ከዚህ በፊት ትዳር እንደነበሩትና ስኬታማ እንዳልነበረም ተነግሮኛል። ምናልባት ያ ይሆን እንድታዝን ያደረጋት። ሰፈርተኛው ሰው ያስታርቃሉ ይላሉ፣ ግን የእርሶ ትዳር ስኬታማ እንዳልነበረም ተመልሰው ያወራሉ። ምንድን ነው ይሄ?
አላህ ያክብርሽ። ያው በእርግጥ ከልጄ ጋር ቂራት አብራችሁ ትቀራላችሁ። የልጄም ጓደኛ ነሽ። አልፎ አልፎ ቤትም ስትመጫ ያለው ይኸውልሽ የኔ ልጅ ሰፈርተኛው እንዲህ ነው ብሎ ችግራችንን ሊነግረን ፈቃደኛ ሳይሆን እንዲህ ነው ብሎ ያለንበትን ሁኔታ መናገር ባልቻለበት ሁኔታ ውስጥ እኔንም ሆን ልጄን እየተከታተሉን መሄጃ መቀመጫ አሳጡን። የራሱ ህይወት ስኬታማ ሳይሆን ሰው ያስታርቃል፣ ያላገቡ ወጣቶችን ይድራል። የራሱ ህይወት ግን የራሱ ትዳር ግን ሰላም አልነበረውም። ካሁን በፊት አግብቷት ተዋልደው ከኖረች ሚስቱ ጋር ዛሬ ከሷ ጋር አይደለም፣ እሷን ፈቷት ሌላ ህይወት ነው የጀመረው እየተባለ ይወራል። ነገር ግን ይኸውልሽ የኔ ልጅ ሰው የሚያወራውና የኔ የቀድሞ ህይወት በፍጹም ምኑም አይገናኝም። ባለቤቴ አግብቻታለሁ። አብረን በሰላም በፍቅር እንኖራለን። በችግሬም በደስታዬም ጊዜ አብራኝ ትሆናለች ብዬ ተስፋ ያደረግኩባት ባለቤቴ ባስከፊው የህመሜ ሰዓት ከጎኔ ጥሩ ሚስት ሆና አብራኝ ልትቀጥል አልቻለችም። የኔ መታመም ለሷ ጥሩ ሚስትነቷን ሳይሆን ከጥሩ ሚስትነት ውጭ ያለውን ባህሪዋን ነው አጉልቶ ያሳየኝ።
የመጨረሻ ወስያዬን ስሚ።
አባዬ ምን ወስያ ነው የምትለኝ?
ወይኔ አላህ ጀነትና ጀሀነምን እንደፈጠረ ሁሉ ሐላልና ሐራምን ፈጥሯል። የኔ ልጅ እኔ በህይወት በነበርኩባቸው ጊዜያቶች ለአንቺም ሆነ ለእናትሽ የሐራም ህይወት እንድትኖሩ ሐላል እንጂ ሐራም እንድትበሉ ሐራም እንድትጠጡ አላደረግኩም። ለሐራምም እንድታጎበድዱ እጃችሁን እንድትሰጡ አላደረግኩም። እናም የኔ ውድ ልጅ ከሞትኩ በኋላ እንደው ነፍስያሽና ሰይጣን ወደ ቆሻሻና ሐራም የሚጎትትሽ ከሆነ እምቢ በይ፣ እምቢ በይ የኔ ልጅ። እንደው አደራ አደራሽን ሰውነትሽን እንደው በዚህ በቆሻሻ ሐራም በሆነ ነገር እንዳትገነቢው የኔ ልጅ።
አባ ሐራምን እንድጠላና እንድጸየፍ አድርገህ እኮ ነው ያሳደግከኝ።
አዎ፣ አሁን ግን ፍሬው ደርሶ እያበበ ነው። ልጄ የምትፈተኝበት ወቅት ላይ ነሽ። ምንም ማጣትና ድህነት ቢጫንሽ አደራ አደራ ልጄ ለድህነት እንጂ ለሐራም እንዳትንበረከኪ።
ምን አድርጊ ነው የምትላት ልጅቷ? ሐራም ሐራም እያልክ የኔን ህይወት ያበላሸው አይበቃህም? በድህነት ያቆራመድከው አይበቃህም እንዴ? እቺ ልጅ ህይወቷን ትኖርበት እንጂ ድህነትን ሰው ያወርሳል ለልጁ። ይሄ ነው ያንተ ወስያ፣ ይሄ ነው ያንተ አደራ። እንዴ ምን ነው ድህነት ይጋባብሻል? ክሳ ይሄ ነው አባትነት? 80 ሳንቲም ሳትወልድ ነው ያው እንግዲህ እንትን እያልክ ያለኸው።
አይ ምን ነው ጀሚላ፣
ይኸው በቤት ውስጥ አንድም ሳንቲም የለም። እንዴ
አይ ልጄ እኔ የሚቆጨኝ በህይወት እያለሁ እናትሽ ለሐራም ስታመቻችሽ መከልከል አለመቻሌ ያመኛል።
ትሰሚኛለሽ? እሱ የሚልሽን የምታዳምጪ ከሆነ እድሜ ልክሽን ስታኪ ትኖሪያለሽ። አይ
ኧረ ተይ።
አልበዛም እንዴ? ለአንተ ምን ተረፈ?
ጀሚላ፣ ለየትኛው እድሜያችን?
በድህነት አቆራምደህ ያኖርከኝ አንሶ ነው አሁን እችን አንድ ፍሬ ልጅ እንደገና ያንተን ህይወት እንድታስቀጥልልህ ወስያ ምናምን እያልክ የምታደናግራት?
ዱንያ ላይ ጥሩ ህይወት ያለው ሐራም ውስጥ ነው ያለው ማን ነው? እባክሽን እንደው ቆይ ዱንያ ላይ
ኧረ እባክህ አልሰማህም እባክህ። እንዲህ አይነት
እና ይኸውልሽ የኔ ልጅ፣ አላህ ፍቃዱ ሆነና አላህ ትረፍ ዳን ብሎኝ ዳንኩኝ። ከባለቤቴ ጋር ግን አብረን ለመኖር የሚያስችለን በቃ የሚያቻችለን ነገር እየጠፋ መጣ። እንደዛም ሆኖ ከባለቤቴ ጋር መኖር እንደምንችል አምናለሁኝ። አንድ ቀን ትመለሳለች። ለምን ወልዳልኛለች፣ ወልደናል፣ ከብደናል፣ ልጅ አስተሳስሮናል ብዬ አምናለሁኝ። ነገር ግን በቃ ባህሪዋን ከምችለው በቃ ከምቆጣጠረው በላይ ሲሆንብኝ ቢያንስ ቢያንስ በቃ ሌላ ህይወትም መኖር እንዳለብኝ አመንኩኝ። ላገባ ወሰንኩ። ሁለተኛ ሚስት ላገባ እንደሆነ ስነግራት ግን ፈቃደኛ አልሆነችም። ካንተ ጋር አብሬ አልኖርም፣ ሁለተኛ ሚስት አግብተህብኝ አብረን እንኖራለን የሚል ተስፋ ውስጥህ እንዲኖር አልፈልግም ብላ ቤቱን እርግፍ አድርጋ ጥላ ሄደች። እና ልጄም ከቀድሞ ባለቤቴ የወለድኳት ልጄ ልቧ ትልቅ ነው። አባ አንተ አግብተህ በቀጣይ ህይወት ውስጥ ወልደህ ከብደህ መኖር አይቀርም። እናቴ ግን ብቻዋን ከምትቀር እኔ ከእናቴ ጋር ልሁን አለችኝ። እሺ አልኩኝ። ልጄ ግን ለእናቷ ብላ በከፈለችው ዋጋ ከእናቷ ጋር ኖራ እናትየው ጥሩ ባህሪ ጥሩ ፍቅርን ሰጥታት ልታኖራት አልቻለችም።
እውነት ከሆነ ትምጣ ብቻ። ይህ አባቷ ነው እንደዚህ ያበቃት። ሞቶ እንኳን ሰላም አልሰጠኝም እኮ። ምን ይሻለኛል? ለሀገር ምድሩ ተናግሬ ልጄ ልታገባ ነው ብዬ ስንት አውርቼ እፍረት፣ ውርደት። ወይ ወይ ወይ! መጣሽ? ምሳ ደረሰ? አንቺ የምሰማው ነገር እውነት ነው? ጀማልን አላገባህም ብለሽዋል የተባለው ነገር እውነት ነው?
አዎ።
አዎ። ለምን?
እንዴማ አንቺ የምታውቂው እኮ የውጭ ማንነቱንና ሀብቱን ነው።
እና ሌላው ምን ይሰራልሻል? አንቺ ምን አገባሽ? አንቺ
አግብቼው ስኖር የሚያበላኝና የሚያጠጣኝ የሚያለብሰኝ ሀራም ከሆነ ትዳሩን ማቆሜ ምንድን ነው ስህተቱ?
እና አንቺ ምን አገባሽ? የሚሰራው እሱ፣ የሚጠየቀው እሱ። አንቺ ምን ቤት ነሽ? አንቺ እኮ የምታገቢው እሱን ነው እንጂ እኮ ስራውን አይደለም።
እማ እኔ እሱም በሰራው እኔም በበላሁት እኮ ነገ አላህ ፊት እኮ ነው የምንጠየቅበት።
ተይ እንጂ የኛ ፈትዋ ሰጪ፣ የኛ ቃዲ፣ አንቺ ማንሽና ነው ፍርድ የምትሰጪው? ይኸው ሀራሜ ሀላሌ እያለ ነው አባትሽ እዛ ምን ሲያደርግልን አየሽ? ምን ስንጠቀም አየሽ? አንቺም ደገምሽው ያስተማረሽ በተግባር እያሳየሽኝ ነው።
አባቴ እኮ ሀራምን እንድጠላና እንድጸየፍ አድርጎ ነው ያሳደገኝ።
እና ምን አተረፈ እሱ? ምን አደረገልን እሱ እኮ ነው የምልሽ። እድሜ ላጎቴ በይ። አጎትሽ ጀግናው ነው። ታትሮ ሰርቶ ከራሱ ከልጆቹ ከቤተሰቡ አልፎ ለአንቺ ለወንድሙ ልጅና ለእኔ ይህን የመሰለ ቤት ውስጥ የሚያኖረን እሱ ነው።
አጎቴ እንዴ ከአጎቴ ከየት
ዝም በይ እንዳትጠሪው ስሙን። አንቺ ጥሩ ነገር አይወጣሽም ካፍሽ። ውለታ ቢስ ነሽ፣ አውቅሻለሁ። አጎትሽ ነው ከትቢያ ላይ ያነሳሽ፣ አባትሽ አይደለም። አንቺም ደግሞ የአባትሽን አርአያ ተከትለሽ እንደዛ ተቆራምደሽ ምናምን ትፈልጊያለሽ አይደለም? መብትሽ ነው። አጎቴ ደግሞ ስለ አጎትሽ ምን ልትይ ነው? ምን ልትይ ፈለግሽ? በአንቺ አፍ የሚጠራ ሰው ነው እሱ። አንቺ ውለታ ቢስ፣ አንቺ እኮ ውለታ ቢስ ነሽ። ለእኔ ለእናትሽ እንኳን አልሆንሽም፣ እንኳን ላጎትሽ። ክፉ ነሽ በጣም። እድሜ ላጎቴ በይ። አጎትሽ ይሄንን ቤትና ያንን ቡቲክ ባይሰጠን ይሄኔ ማደሪያችን ሜዳ ላይ ነበረ። ሽማግሌ ተላከ። እሺ አልኩኝ። ለስንቱ ሰው አወራሁኝ፣ ስንት ሰው ጠራሁኝ። ልጅ ልታገባ ነው ከሌ ይሄን ስሩ፣ ስንት ነገር ካረኩ በኋላ ልታሳፈሪኝ ትፈልጊያለሽ? በተከበርኩበት በታፈርኩበት ሰፈር አንቺ እኔን እናትሽን ሁለት አማራጮች ነው የምሰጥሽ። አንዱ ልጁን ይቅርታ ጠይቀሽው ጋብቻው እንዲቀጥል ታደርጊያለሽ። ሁለተኛው ደግሞ ቁልፌን ትመልሻለሽ፣ የቡቲኩን ቁልፍ ትመልሻለሽ።
ኧረ እኔ እማዬ እኔ እሱን ይቅርታ አልጠይቅም።
ትጠይቂያለሽ።
እንዴ እማ እኔ እሱን ይቅርታ አልጠይቅም።
እኔ ለስንት የሰፈር ሰው ነው የነገርኩት። እኔ ልጄ ታገባ ነው ታገባልኝ ነው ብዬ ስንት ሰው ነው የጠራሁት?
ታዲያ ሀራም ማግባቴ ደስ ይልሻል?
ስንት ሰው ነው የጋበዝኩት?
አንቺን ያስደስትሻል ማለት ነው እንዴ?
ቶሎ በይ መልሽ ብዬሻለሁ። አንቺ እጄን እንዳታስጪ አንቺ።
እማ።
ምንድን ነው? ምን ፈለግሽ?
የታክሲ።
ምን ምንድን ነው ያልሽው? እስኪ ድገሚ። አንቺ ደፋር! ያንን የመሰለ ህይወት አንድ ላቆም ያኖርሽን ሰው አላገባም ብለሽ ገፍተሽ ጥለሽ ከኔ ታክሲ ስትጠይቂ አታፍሪም እንዴ አንቺ? እ? አንቺ እስክታድጊ እኮ ነው ይሄንን ቤት እንድንኖርበት የፈቀደልን። ከዚህ በኋላ የሚታገሰን ይመስልሻል ነው ወይስ ይሄንን ክላሰር ይዞ ፀሐይ ለፀሐይ መሞቁ ተመችቶሻል? ምርጫሽ ይሄ ከሆነ እኔን አይመለከተኝም። ከእኔ ምንም አይነት 74 ሳንቲም እንዳትጠይቂ። ሁለተኛ።
እሺ በቃ ሰላም አለይኩም።
እና ይኸውልሽ የኔ ልጅ፣ ያለፈ ህይወቴ ይሄ ነው። ካለፈ ህይወቴ ውስጥ አላህ መልካም ልጅ ሰጥቶኛል። ትዳሩንም ቢሆን ለማስተካከል በምችለው ጣርኩኝ፣ አልሆነም። ሌላ ህይወት ጀመርኩኝ። በዚህ ህይወቴ ውስጥ አልሐምዱሊላህ ስኬታማ ነበርኩ፣ ደስተኛ ነበርኩ። ባለቤቴ አንድ ልጅ ሰጠችኝ፣ ወደ አኼራ ሄደች። ይችን ልጄ ለወግ ማዕረግ አበቃታለሁ ብዬ ድራታለሁ ብዬ ሁሉ ነገር አልቆ ከ3 ቀን በኋላ ሽማግሌ ተልኮ ከ3 ቀን በኋላ ልጄ ልታገባ ሁሉ ነገር ጨርሰን ባላወቅነው ምክንያት ትዳሩ ፈረሰ። ሊያገባት ያለ የልጄ እጮኛ ሊያገባት ዝግጁ ነው ብለን ስናስብ ከእናንተ ጋር መዛመድ አልፈልግም፣ ከእናንተ ቤተሰብ ጋር ዝምድና ይቅርብኝ ብሎ ምክንያቱን ሳይነግረን ገፋን። ልጄ በዚህ ስብር ብላ ቤት ውስጥ ክትት ብላ ቀረች። እና የኔ ልጅ፣ እኔ አሁን አንቺን የማስቸግርሽ አንድ ነገር ነው። እቺ ልጅ የነገ ህይወቷ የነገ ተስፋ ዛሬ ላይ በቃ በዚህ በተሰበረ ሞራል በተሰበረ ልቧ ውስጥ ስለ ነገ መጥፎ አመለካከት ይዛ እንድትኖር አልፈልግም። ይሄ ህይወት ባይሳካ እንኳን ቀጣይ ህይወት እንደሚጠብቃት አሳምኛት፣ ንገሪያት። ይህን ጊዜ በትዕግስት መሻገር እንደሚችል አሳምኛት። እኔ እንደ አባት የምችለውን አድርጌያለሁ። አንቺ ደግሞ እንደ ጓደኛ በምትችይው ይህን ነገር እባክሽን ከጎኗ ሁኚ። የሚመጣውን ችግር አብራችሁ መሻገር እንደምትችሉ አሳምኛት። እባክሽን ልጅ ይህን ላስቸግርሽ።
እሺ። ከአባትሽ ጋር ነበርኩኝ። ስለ ቤተሰባችሁ ጉዳይ አሁን እያወራን ነበረ።
እና ምን አለሽ?
ሰፈርተኛ የሚለውን እርሺው ሰብሪ።
እንዴት ነው ምረሳው? እንዴት ነው ምረሳው?
በእኔ ቦታ ሆነሽ አይተሽዋል። በእኔ ቦታ ሆነሽ ማሰባችን የሚሄን ነገር ገባሽ አይደለ? መወደው ልጅ ራሱ እኮ አልፈልግሽም እኮ ነው ያለኝ። ከአንቺ ቤተሰብ ጋር መዛመድ አልፈልግም እኮ ነው ያለኝ።
እንደዚህ አይነት ቤተሰብ ውስጥ ገብቼ ትዳር መመሰረት ሰው አይደለሁም። አይ ሰላም አለይኩም።
አቋም ከሌለው ሰው ጋር እንኳን ቀረብሽ።
እወደዋለሁ እኮ፣ እንዴት ነው የምታስቢው?
አላህ አልፈለገውም የእናንተን ግንኙነት፣ አላህ አልወደደውም።
እኔ አሁን በዚህ ሰዓት የታየኝ አማራጭ ከዚህ ሀገር መውጣት ነው። አባቴን እዚህ ሁላ ውርደት ውስጥ እንዴት ነው የምትወው? በእኔ ምክንያት ነው እዚህ ሁላ ውርደት ውስጥ የገባው። ስለዚህ እኔ ከዚህ ሀገር መውጣት አለብኝ። ቢያንስ አንቺ አትረጂኝም?
ስደት ለሁሉም ነገር መፍትሄ ነው
አይደለም። አባቴ ይህ ሁላ ውርደት ውስጥ የገባው በእኔ ምክንያት በእኔ። ስለዚህ እኔ ከዚህ ሀገር መውጣት አለብኝ። ከዚህ ሀገር ካልወጣው ሰው የሚያስበው ወይ ገፍቶኝ ነው ይመስላችሁ። ገባሽ አይደል? አሁን እኔ ግን ከዚህ ሀገር ብወጣ ሰርጉ የቀረው እሷ ውጭ ሀገር ስለሄደች ነው ብሎ ነው የሚያስበው። እኔ ደግሞ አባቴን እዚህ ሁላ ውርደት ውስጥ መተው አልፈልግም።
እባክሽን ከጎንሽ ነኝ፣ አትሂጂ።
እሺ ይቅርታ፣ ማለት እኔ ላረገው አልችልም።
እኔ እኮ ጓደኛሽ ነኝ። ይሄ ነገር እንደማያልፍ ለምንድን ነው የምታስመስይው?
ቢያንስ ራሱ አንቺ አትረጂኝም?
ይሄ ነገር እንደማያልፍ
በቃ አልችልም። እኔ ሀሳቤ ልቀይር አልችልም። ለምክርሽ ደግሞ አመሰግናለሁ።
የኔ ልጅ፣ ልጄ እባክሽን፣ ያንቺ እንደዚህ መሆን እኔንም እኮ ይሰብረኛል። ልጄ እባክሽን፣ አውቃለሁ ነገሩ ስሜትን ይሰብራል፣ ልብን ይሰብራል አውቃለሁ። ግን በማልቀስ የሚለወጥ ነገር የለም እኮ የኔ ልጅ። ምን ይደረግሽ የኔ ልጅ? በቃ ታገሺ፣ ቻል አድርጊው እስኪ።
አባ እንዴት ነው እሱ መተው የምችለው? እኔ እኮ በጣም እኮ ነው የምወደው። ከእሱ ተለይቼ እንዴት ነው የምኖረው?
ሴት ነሽ፣ አገባለሁ ብለሽ ከ3 ቀን በኋላ ኒካ ይታሰራል ተብሎ ሁሉ ነገር ባለቀበት ሁኔታ ይሄ ነገር መፈጠሩ ስሜትን ይሰብራል። ግን በቃ ምን እናድርግ የኔ ልጅ? ምን እሺ፣ ምን ይደረግ? በቃ እኛ ቤት ውስጥ ይሄ ሙሲባ ገባ። እሺ ምን እናድርግ? በማልቀስ የሚለወጥ ነገር አለ የኔ ልጅ?
አባ እሺ ይሁን፣ ግን ልንጋባ እኮ 3 ቀን ነው እኮ የቀረን። ኒካ ልናስር እኮ 3 ቀን እኮ ነው የቀረን። የሰፈር ሰው ያውቃል፣ ጓደኞቼ ያውቃሉ። ለጓደኞቼስ ምን ብዬ ነው የምነግራቸው?
ልጄ፣ የኔ ልጅ፣ ሴት ልጅ የወለደ ያቀረቅራል። የኔ ልጅ አንቺ መሰበር እኔን ሳይሰብረኝ የቀረ ይመስልሻል? እኔን ሳይጎዳኝ እኔን አንገቴን ሳያስደፋኝ የቀረ ይመስልሻል? ሰፈርተኛው ለኔ ምን ያህል ቦታ እንዳለው ታውቂያለሽ። ስንቱን አጋብቼ ስንቱን አስታርቄ ለስንቱ ትዳር መያዝ ምክንያት ሰበብ ሆኜ ስንቱን አጋብቼ ዛሬ እኔ ቤት ላይ እንደዚህ አይነት ዱብዳ በላ ሲወርድ ስንቱን አስታርቄ ዛሬ ሰዎች ቤታቸውን በራቸውን ለኔ ሲዘጉብኝ፣ ዓይንህ ላፈር ብሎ ሲሉኝ እኔንስ የማይሰብረኝ ይመስልሻል የኔ ልጅ? እሺ ምንድነው ምክንያቱ? ለምንድን ነው ትዳሩን አልፈልገውም ህይወቱ ይቅርብኝ ብሎ ለምንድን ነው በዚህ ልክ የወሰነው? የኔ ልጅ ሰው ስለተዋደደ ብቻ ተጋብቶ አይኖርም። ሰው ስለተዋደደ ብቻ ተጋብቶ ቢሆን ኖሮ ስንቶች የተፋቀሩ የተዋደዱ ሰዎች ህይወትን በጀመሩ ነበር። አላህ ምንድን ነው የሚለው የኔ ልጅ? አንድ ነገር እኛ በጣም አጥብቀን እንፈልገዋለን፣ እንወደዋለን። ያ ነገር ምናልባት እኛ ያላወቅነው ከጀርባው ሸር ነገር ሊኖረው ይችላል። አንድን ነገር ደግሞ አጥብቀን እንጠለዋለን፣ እንሸሸዋለን። ከበስተጀርባው እኛ የማናውቀው ኸይር ነገር ይኖረዋል። እና እኛ ምንም በማናውቀው ነገር አንድ ነገር አጥብቀን መፈለጋችን ለኛ ትክክል ላይሆን ይችላል። አላህ የመረጠልንን አላህ አንተ የመረጥከው ነው ትክክል ብለን በጸጋ መቀበል አለብን እኮ የኔ ልጅ። ሙእሚኖች ነን አይደል? የሚመጣብንን ሙሲባ በትዕግስት በሰብር ነው ማለፍ ያለብን። አውቃለሁ ሴት ነሽ፣ ሰፈርተኛው አውቋል፣ ጓደኞችሽ አውቀዋል፣ ቤተ ዘመድ አውቋል። ምናልባት በሱ ቤተሰብ በኩልም ብዙ ሰዎች ይጋባሉ ተብሎ ብዙ እርምጃ ሄደዋል። ግን ምን እናድርግ እሺ ልጄ? በቃ አልሆነም። ካልሆነ ምን እናድርግ ልጄ? የመጣብንን ሙሲባ ለአላህ ሰጥተን ልባችንን እንዲያደነድንልን እንዲያጠነክርን ጉዳያችንን ለአላህ እንተው። በቃ ይሄንን ነገር ብቻ ነው ማድረግ የምንችለው። ካልሆነ በቃ እኔ አግኝቼ አናግረዋለሁ። ችግሩ ምንድን ነው? ለምን እንደዚህ ሆነ? ትወዳት የለ ትፋቀረው የለ ምንድን ነው? ምን ተፈጥሮ ነው እለዋለሁ። ቆይ ስትጠይቂው ምንድን ነው ያለሽ? ለምንድን ነው አልፈልግም ህይወቱን ያለሽ? እስኪ ንገሪኝ።
እኔ ምክንያቱ ራሱ ምን እንደሆነ አላወኩም። ማለት ምን አጥፍተን ነው የሁሉ በደል? ምንም አላደረገም። Even real አድርጎ ሊነግረኝ አልቻለም። ማለት በግልጽ ራሱ አላወኩም ምን እንዳጠፋን።
በቃ የኔ ልጅ ለመጨረሻ ጊዜ በቃ እኔ አናግረዋለሁ፣ እኔ እሞክረዋለሁ። ከዛም የሆነውን ነገር ለአላህ እንተዋለን። እሺ፣ አንቺ ግን በዚህ ልክ አትጎጂ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።